ጤና ይስጥልኝ። የአባይ ሚዲያ ዜና ነው። ዜናውን ያዘጋጀው አክሊሉ ታደሰ ነው። እስከሚቀጥለው ቅዳሜ የተወሰኑ የፖለቲካ እስረኞች ይፈታሉ ተብሎ እንደሚጠበቅ ተሰማ። የፕሬዝዳንቱ ጽህፈት ቤት የፖለቲካ እስረኞች የሆኑ የፓርቲ አመራሮችና አባላት ስም ዝርዝር እንዲቀርብለት መመሪያ መስጠቱ ታውቋል። ይሁንና ምን ያህሎቹ እንደሚፈቱ ባይታወቅም በሚቀጥሉት 2 ቀናት ይፈታሉ ተብሎ ይጠበቃል። ለመንግስት ቅርበት እንዳለው የሚታወቀው ሪፖርተር ጋዜጣ እንደዘገበው አራቱ የኢህአዴግ አባል ድርጅቶች ሊቀመናብርት የፖለቲካ እስረኞች እንደሚፈቱ መግለጫ መስጠታቸው ይታወቃል። በማግስቱ የፕሬዝዳንቱ ጽህፈት ቤት በማረሚያ ቤት አስተዳደር ፍርደኛ የሆኑ የፖለቲካ ፓርቲ አመራሮችና አባላት ስም ዝርዝር እንዲቀርቡለትም አዟል። ጉዳያቸው በፍርድ ቤት በመታየት ላይ የሚገኙት ደግሞ ጠቅላይ አቃቢ ሕግ እንዲያቀርብ መመሪያ የደረሰው ሲሆን እስረኞቹ እስከሚቀጥለው ቅዳሜ ድረስ ይፈታሉ ተብሎ እንደሚጠበቅም ታውቋል። ጉዳያቸው በፍርድ ቤት እየታየ ከሚገኙ የፖለቲካ እስረኞች ውስጥ ዶክተር መረራ ጉዲናና አቶ በቀለ ገርባ ይገኙበታል። በተጨማሪም ሌሎች በፍርድ ቤት ጉዳያቸውን የሚከታተሉና ተፈርዶባቸው በወህኒ የሚገኙ የፖለቲካ ፓርቲ አመራሮች፣ አባላቶችና ጋዜጠኞች በርካታ መሆናቸው ይታወቃል። ይሁንና ከእነዚህ እስረኞች መካከል በትክክል ምን ያህሉ እንደሚፈቱ የታወቀ ነገር የለም። ዜናው በዚህ ያበቃል። የአባይ ሚዲያ ድምፅ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃኑ ልደቱ አደረሳችሁ ይላል።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።